ሰላም ጤና ይስጥልን ክቡራን የሀሌታ ቲቪ ቤተሰቦች፣ ይህ ስለ ታላቁ የህዳሴ ግድብ በየዕለቱ የምናደርሳችሁ መረጃ ነው። ከመረጃዎቹ ጋር ኃይለ ሚካኤል ደርቤ ነኝ። አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ቀዳሚ ወዳደረግነው ዜና ሳልፍ ኢትዮጵያ የአባይን ውሃ የመሸጥ ሀሳብ አላት ሲሉ ግብፃዊቷ ምሁር ተናገሩ። ዶክተር አሚን አልጣዊል በአልሃራም የፖለቲካ ስትራቴጂክ ጥናት ማዕከል ውስጥ የአፍሪካ ፕሮግራም ኃላፊ ናቸው። እኒህ ግብፃዊ ምሁር ተናገሩት ብሎ የግብፅ የዜና ተቋም ባስነበበው ዘገባ ኢትዮጵያ አስገዳጅ ስምምነት አልፈረምም የምትለው የአባይን ውሃ የመሸጥ እቅድ ስላላት ነው ይላሉ። በግብፅ የአልሃራም ተቋም የአፍሪካ ጉዳዮች እውቅ ተመራማሪ እንደሆኑ አውስቶ ቱዴይ ኢንዲፐንደንት እንዳስነበበው የህዳሴ ግድብ ቀውስን ለግብፅ ህልውና ታይቶ የማያውቅ ተግዳሮት ሲል ገልጸውታል ብሏል። ተመራማሪዋ አክለውም የኢትዮጵያን አቋም ዓለም አቀፍና ቀጠናዊ ተጽዕኖ ካላቸው ሀገራት ካገኘችው ድጋፍም ይመነጫል ነው ያሉት። እንደ አማኒ አልጣዊል አንዳንድ የአረብና የባህረ ሰላጤው ሀገራትም የኢትዮጵያን አቋም እንደሚደግፉም ጠቁመዋል። ከዚሁ ግብፃዊቷ ተመራማሪ ካነሱት ከአባይ ውሃ ሽያጭ ጋር በተያያዘ የአልጀዚራ ቴሌቪዥን የታላቁ ህዳሴ ግድብ ተደራዳሪ ምሁር ለሆኑት ዶክተር ይልማ ስለሺ ጥያቄ አቅርቦላቸው ነበር። ዶክተር ይልማ ስለሺም የኢትዮጵያ ዋነኛ ሀሳብና ፍላጎት ለህዝቧና ለተለያዩ አገራዊ ስራዎች የሚያስፈልገውን የውሃ ፍላጎት ማሟላት ነው። ከሚያስፈልገን በላይ የሚተርፈን ተጨማሪ ተርፍ ውሃ ሳይኖር እንዴት ሆኖ ነው ውሃ ለመሸጥ የሚታሰበው? እኛ በውሃ የምንጠቀማቸው ገና ብዙ ነገሮች አሉብን በማለት በግድቡ ጠቀሜታ ዙሪያ ኢትዮጵያ ያስቀመጠችውን እቅድ አሳውቀዋል። ቀጣዩ መረጃችን ታሪኩ ወይም ዲሽታጊና የትዊተር መልእክት በአረብ ሚዲያዎች እየተስተጋባ ይገኛል ይላል። የግድቡ ሁለተኛ ዙር ሙሌት መጀመር ከተገለጸ ወዲህ የሳይበሩ ፍልሚያ እየጦፈ እንደሚገኝና በማህበራዊ ሚዲያዎች የሚንጸባረቁት ሀሳቦች ዋልታ ረገጥ መሆናቸው በሀገራት መካከል ያለውን ልዩነት በጉልህ ያሳያል ተብሏል። ባለፉት ሳምንታት ሁሉም ኢትዮጵያዊ ዜጋ ዲፕሎማት ነው በሚል መርህ በኢትዮጵያውያን አክቲቪስቶች የተጀመረው የዲጂታል ሚዲያ ዘመቻ በከፍተኛ ፍጥነት በመስተጋባቱ የታላቁ ህዳሴ ግድብን አስመልክቶ ማህበራዊ ሚዲያን በመጠቀም ኢትዮጵያውያንና ግብፃውያን የመረጃ ፍልሚያ ላይ ናቸው ብሏል ሚድል ኢስት ሞኒተር በዘገባው። በመሆኑም ከሰሞኑ ህዳሴ ግድብ በትዊተር ተጠቃሚ ኢትዮጵያውያንና ግብፃውያን በብዛት እየተጻፈበት ጉዳይ ለመሆን ችሏል። ሚድል ኢስት ሞኒተር የማህበራዊ ሚዲያ ፍልሚያውን ለማሳየት ከጠቀሳቸው የትዊተር መልእክቶች አንዱ የሆነው የድምፃዊ ታሪኩ ካንጋሲ ወይም ዲሽታጊና በሚል ቅጽል ስሙ የሚታወቀው ሙዚቀኛ ያሰፈረው መልእክት ነው። ታሪኩ የህዳሴ ግድብ ሁለተኛ ዙር ውሃ ሙሌት የመጀመሩ ብስራት የፈጠረበትን ስሜት በትዊተር ገጹ አጋርቷል። ግድቡ የሁሉም ኢትዮጵያዊ መሆኑንና ወደፊት የተሻለ ሀገር እንደሚኖረውም ገልጿል። ይህንንም ሚድል ኢስት ሞኒተር በዘገባው አስነብቧል። አሁን በግድቡ እየሆነ ባለው ሁኔታ ግብፃውያን በመንግስታቸው ላይ ቁጣን እያሰሙ የግድቡን ጉዳይ በጽኑ እየነቀፉና በአልሲሲ መንግስት ላይ ተቃውሞ ጥሪ እያስተላለፉ ሲሆን ኢትዮጵያውያን በድል መንፈስ እየሆነ ባለው ነገር ሀሴት ላይ ይገኛሉ ሲል ሚድል ኢስት ሞኒተር በዘገባው ጨምሮ ገልጿል። የመጨረሻው ዘገባችን ቀጣዩ የአፍሪካ ህብረት ሽምግልና ግብፃውያንን ካሁኑ ማፍረክረክ ጀምሯል ይላል። በአፍሪካ ህብረት እንዲቀጥል የተወሰነው የግድቡ ድርድር ግብጾችን እርስ በርስ ማፋጨት ጀምሯል። ድርድሩ ስኬታማ ለመሆን የተለያዩ ምክር ሀሳቦች እየቀረቡ ሲሆን፣ በሌላ ጎራ ደግሞ ነገሩ የሞተ ነገር ነው፣ ተበልተናል አይነት ትንታኔ እየተሰጠበት ነው።
ሙሐመድ ሀፊዝ የተባለው ግብፃዊ ባነሳቸው የተሰነዘሩ ሙግቶችን ለአብነት እንጥቀስ። የ2015 ስምምነት ኢትዮጵያን ያሻትን እንድታደርግ የሚፈቅድላት ነው ይላል ሀተታው። በግብፅ በሚገኝ ቴሌቪዥን በቀጥታ በተላለፈው በዚህ ማብራሪያ ላይ የ2015 ስምምነት የግድቡን የውሃ አሞላል በተመለከተ ከስምምነት የተደረሰባቸው መርሆች ኢትዮጵያ 15 ያህል ግድቦችንና የውሃ ተቋማትን ዲዛይን ያገናዝባል ይላል። ታዲያ ከዚህ የበለጠ ምን መቅሰፍት አለ በማለት ሀፊዝ ስጋቱን ገልጿል። ለዚህም የ2015 የመርሆች ስምምነት ክፍል 1 አንቀጽ 5 የሚገኙትን የመጨረሻ ሁለት መስመሮች ብቻ ማንበቡ በቂ ነው። ከዚህም አለፍ ስንል ኢትዮጵያና ሱዳን ያልተቀበሉት ነገር ግን ግብፅ በብቸኝነት ተስማምታ የፈረመችው የዋሽንግተኑ ፍርሚያ አረጋጋጭ ነው። ስምምነቱ ኢትዮጵያ የፈለገችውን ለመገንባት የሚፈቅድ ነው ብሏል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ዳግም ግብፅን ወደ አፍሪካ ህብረት ተሰድደው መሆኑ ይታወቃል። የተባበሩት መንግስታት ድርጅት ውሳኔ የእግር እሳት የሆነበት የግብፁ መሪ አብዱልፈታህ አልሲሲ የውጭ ጉዳይ ሚኒስተሩን ሳሚ ሽኩሪን ወደ ሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ልኳል ይላል ዘገባው። ዛሬ ቤልጅየም ላይ ከኔቶ ኃላፊ ጄንስ ስቶልተንበርግ ጋር ተገናኝቶ ይመክራል ተብሎም ይጠበቃል። አብራችሁን ስለሆናችሁ ከልብ እናመሰግናለን።